ዲያጎ ሊዮን። ስለዚህ ተጫዋች ልናወራችሁ ተመልሰን መጥተናል። ውድ አድማጮቻችን፣ ዲያጎ ሊዮን ማለት በፓራጓይ ሊግ የሚጫወት፣ እንግዲህ ማንቸስተር ዩናይትድ የጤና ምርመራውን በዚህ ሳምንት ያደረገ፣ የት ይደርሳል የተባለ በጣም የሚደነቅ ተጫዋች ነው። ይህ ተጫዋች እንግዲህ ምርጥ ብቃቱን በማንቸስተር ዩናይትድ ቤት ያሳያሉ የሚጠበቅ ነው የሚሆነው። በአመቱ መጨረሻ ማንቸስተር ዩናይትድን የሚቀላቀል ይሆናል። ቺዶቢ ማርቲን ኮኔን እንዳስፈረሙ ሁሉ ቀጣዩ ማንቸስተር ዩናይትድ ለሩበን አሞሪም የሚያስፈልጓቸውን ተጫዋቾች እንግዲህ እነ ጄሰን ዊልኮክስ ምልመላ ላይ እንደሆኑ ይታወቃል። ስለዚህ በሚገርም ሁኔታ ብቃቱ፣ አጨዋወት ዘይቤው በጣም ለሩበን አሞሪም አጨዋወት ይሄ ሶስት ተከላካይ አንድ full back ለሚፈልገው ለተመላላሽ ለግራ ተመላላሽ ቦታ የተመረጠ የሚመስለው ዲያጎ ሊዮን። ስለዚህ ተጫዋች የምንነግራችሁ ይኖረናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን፣ ከዛ ውጭ ይህንን ፊርማስ በማንቸስተር ዩናይትድ አይን ከ10ሩ ስንት ሰጡታላችሁ? በጣም የሚገርም ተጫዋች እንደሆነ ይታያል። በእኔ እይታ እንግዲህ ገና ታዳጊ ስለሆነ 7 ሰጥቼዋለሁ። በሚቀጥሉት ዓመታት ግን እንደ potential ኡ ከሆነ 8 እና 9 ላይ መድረስ የሚችል በጣም ምርጥ ብቃት ያለው፣ ፎቶን ካያችሁ ቪዲዮ ላይም እንደምታዩት physical ኡ በጣም ይሄ 21 እና 2 ዓመቱ ላይ ያለ physical ነው ያለው። በጣም ፈጣን ነው አድማጮቻችን። ስለዚህ አስፈላጊ ተጫዋች ይሆናል። የማንቸስተር ዩናይትድ እንግዲህ በግራ ተመላላሽ ቦታ ላይ ያሉ ተጫዋቾችን በምናይበት ጊዜ ሉክ ሻው ሌላኛው ተጫዋች የሚሆነው፣ ታይለር ማላሲያስ በጉዳት ሁለቱም በጣም የሚቸገሩ፣ ለማንቸስተር ዩናይትድ fitness እና ፍጥነት ላይ ገና እንግዲህ ሁለቱም ተጫዋቾች በጣም የሚቸገሩ ናቸው። ማንቸስተር ዩናይትድን ይለቃሉ ተብሎ የሚጠበቁ ናቸው። የሁለቱን አለመኖር ተከትሎ ብዙን ጊዜ ይህንን ቦታ የሚሸፍነው ዲያጎ ዳሎት ነው። ከቀኝ እንግዲህ fullback ነቱ እየመጣ ወደ ግራ ማለት ነው። የአስቸጋሪ አድርጎበት አይተናል። ሲቸገር እናየዋለን። ጥሩ ብቃቶችን የሚያሳያባቸው ጨዋታ እንዳሉ፣ ነገር ግን የግራ fullback ሚናው በግራ እግር የሚጫወት ተጫዋች ቢሆን የተሻለ ነው። ማንቸስተር ዩናይትድ በዝውውሩ ተጫዋቾችን ለማዘዋወር እንደሚፈልግ ይታወቃል። ከታዳጊ ቡድኑ ደግሞ ከካሪንግተን ሃሪ አማስ እንዳለ እናውቃለን። ስለዚህ አሁን ግን ሌላ የሚፎካከር ሁለቱንም ሌላ ተጫዋች አምጠዋል፣ ዲያጎ ሊዮን። ይህ ተጫዋች እንግዲህ በፓራጓይ ሊግ ብቻ ሳይሆን በላቲን አሜሪካ በጣም ብዙ የተወራለት፣ ቀጣዩ እንግዲህ አልፎንሶ ዴቪስን የሚመስል ብቃት ያለው፣ ከዛ ውጭ physical ኡ ግን አጨዋወቱ በበርንማውዝ የሚጫወተውን ኬርኬዝን የሚመስል፣ ፍጥነቱ ደግሞ በጣም ፈጣን ነው። የሚመላለስበት መንገድ በጣም ጥሩ ነው። እንግዲህ በሩበን አሞሪም ማንቸስተር ዩናይትድ ውስጥ በጣም የምታዩት የግራ fullback ኡና የቀኝ fullback ኡ ሚና በጣም የተለየ ነው የሚሆኑ ሚናቸው። ለምን ካላችሁ እንግዲህ ቡድኑ በሚያጠቃበት ወቅት አንዱ fullback በጣም አጥቅቶ የመስመር ተጫዋችነት ሚናን ሲይዝ፣ አንዱ fullback ወደኋላ ሆኖ ይጠብቃል። ከዛ ያኛው fullback አጥቅቶ እድሎች ሳይፈጠሩ counter attack የሚመጣ ከሆነ ይሄኛው fullback እንደ አራት ተከላካዮች ሚናን ይዞ በሚገባ መከላከል ይጠበቅበታል። ያ የማይሆን ከሆነ ደግሞ በራሱ fullback ኡ አጥቅቶ የተሻሉ እድሎችን መፍጠር የሚችሉ fullback ኦች መሆን ይጠበቅባቸዋል። እድሎችን መፍጠር፣ ለጎል የሚሆኑ ኳሶችን ማቃበል፣ shoot መቶ ጎል ማስቆጠር ከ fullback ኦቹ ሩበን አሞሪም የሚፈልገው ነው። ያንን የሚያሟላ የሚመስል ነው። እንግዲህ ዲያጎ ሊዮን በጣም የተለየ ነው። ኳሱን ወደፊት የሚመራበት መንገድ፣ መስመሩን ጠብቆ የሚጫወትበት መንገድ፣ ከዛ ውጭ ቅድም እንዳልኳችሁ በጣም ፍጥነት አለው። ፍጥነት ደግሞ በጣም አስፈላጊ ነው። እንግዲህ ፕሪሚየር ሊጉ ትንሽ ያስቸግራል። በተለይ ከፓራጓይ ሊግ መጥቶ ፕሪሚየር ሊጉ ላይ መጫወት፣ ነገር ግን ይህ አዲስ አይደለም። ከኤኳዶር ሊግ መጥቶ እንግዲህ ካይሴዶን ማንቸስተር ዩናይትድ ያኔ ምልመላው ላይ መልምሎት almost ጫፍ ደርሶ የነበረ ተጫዋች ነው። እንግዲህ ወደ ብራይተን ሄዶ በብራይተን ምርጥ ብቃቱን አሳይቶ አሁን 115 ሚሊዮን ፓውንድ ወደ ቼልሲ የተዘዋወረ ነው። ስለዚህ ይህንንም ተጫዋች ገና early ነው። ያኔ ካይሴዶን ማንቸስተር ዩናይትድ በ4ና በ5 ሚሊዮን ፓውንድ ማስፈረም የሚችልበት ነበር። ይህ ጥሩ ፊርማ ነው። ይህ ተጫዋች አቅሙ በጣም የተለየ እንደሆነ ማሳየት የሚጠበቅበት ይሆናል። በቀጥታ ወደ ፕሪሚየር ሊጉ ይመጣሉ። የሩበን አሞሪም በቅድመ ውድድር ጨዋታዎች ያዩትና ከዛ ወደ ቡድኑ ሳያካትቱም ወይም የቡድኑ የማካተት ሁኔታ ባለው physical፣ ባለው የጨዋታ አለማመድ የሚታይ ነው የሚሆነው። ያለበለዚያ በውሰት አንድ ዓመት ሌላ ቦታ ተጫውቶ ሊመጣ ይችላል። ገና ነው እድሜው፣ 17 ዓመቱ ነው። ከዚህ በፊት እንዳየነው ነው እንግዲህ አማድ ዲያሎ በማንቸስተር ዩናይትድ የፈረመው ቆይቷል። ነገር ግን በአሞሪም ስር በጣም ምርጡ ተጫዋች ሆኖ እንደወጣ አይተነዋል። ስለዚህ ማንቸስተር ዩናይትዶች ተጫዋቾችን እያመጡ በውሰት አቆይተው ወደ ዋናው ቡድን መጨመርና ሀሪፍ ብቃታቸው እንዲያሳዩ የሚጠበቅ ነው። ያው ፕሪሚየር ሊጉ space ኦችን አይሰጥህም እንደ ሌሎች ሊጎች፣ ፈጣን ነው። Physical ያስፈልገዋል። ፍጥነት አለው፣ physical አለው። ኳስ pass የማድረግ፣ space ኦችን የማንበብ አቅሙ፣ ተመላላሽ ሆኖ የሚሸፍናቸው ቦታዎች፣ ታጋይነቱ በጣም ጥሩ ሚናን ይዞ እንደሚያድግ የሚያሳይ ነው። በራስ መተማመኑ፣ ሩጫዎችን የሚያደርግበት መንገድ በጣም የተለየ እንደሆነ በየቦታው ተጫውቶ ሳዩት የሚገርም አይነት ብቃት ያለው ተጫዋች ነው። ከዛ ውጭ ይህ ተጫዋች እንግዲህ ምን ምን የሚገርሙ ነገሮች አሉት ብለን እያንዳንዱን ብቃቱን በምናይበት ጊዜ አንደኛ ከሊሳንድሮ ማርቲኔዝ ጋር ጥሩ መጣመር የሚችል ነው። Inverter መሆን የሚችል ሚና አለው። Pass ማድረግ ላይ ጥሩ passer ነው። ብቃቶች ብታዩበት ጊዜ በዚህ fullback ሚና የሚያስፈልገው pass ማድረግ፣ ማቃበል፣ በተለይ ይሄ cross ማድረግ ላይ በጣም ጥሩ ነው። Space የሚያነብበት መንገድ ጥሩ ነው። Tackle የሚወርድበት መንገድ ጥሩ ነው። ስለዚህ እነዚህ basic ግብአቶች ይሄ ምርጥ ተጫዋች በቦታው ለመሆን አሉት። የሚቀረው ምንድን ነው ካላችሁ ፕሪሚየር ሊግ እንግዲህ ተገማች አይደለም። ውድ አድማጮቻችን፣ ብዙ ተጫዋቾች የት ይደርሳሉ ተብለው መጥተው በፕሪሚየር ሊጉ በጣም ሲቸገሩ አይተናል። ሊሳካለት የሚችል ይሆናል። ነገር ግን የፕሪሚየር ሊግ ሙከራ ያስፈልገዋል። ስለዚህ በፕሪሚየር ሊግ ሙከራ በሚቀጥለው ዓመት የምናየው ነው። እንግዲህ በማንቸስተር መጥቶ ከኬቨን ዲብሮይና ጋር፣ ከሊሳንድሮ ማርቲኔዝ ጋር የፎቶ ተነስቷል። የጤና ምርመራውን ያድርጓል። ስለዚህ በቅርብ ጊዜ ዝውውሩ የሚረጋገጥ ይሆናል። ማንቸስተር ዩናይትድ ቀጣዩን እንግዲህ በዚህ መስመር ላይ ፓትሪክ ኤቭራን፣ ለማንቸስተር ዩናይትድ ቀጣዩ ፓትሪክ ኤቭራ ይሆን? ከፓትሪክ ኤቭራ መውጣት በኋላ ሉክ ሾው በጣም ብዙ ጊዜ እንደተቸገረ አይተናል። ከዛ ውጭ እንግዲህ ብዙ ተጫዋቾችን በዚህ መስመር ላይ አምጥተዋል። ብሌንድ የሚረሳ አይደለም። ዳኒ ብሌንድ ብዙ ተጫዋቾችን አምጥተዋል። አሁን በመጨረሻ ፓትሪክ ኤቭራ ተተካ ማለት እንችል ይሆን? የምናየው ነው የሚሆነው። ነገር ግን የልጁ potential አቅሙን ስታዩ ምንም ግልጽ በሆነ ብቃት እንዳለው ይታወቃል። ይህንን ተጫዋች ማንቸስተር ሲቲ ሲፈልገው ነበር፣ አርሰናል ሲመለመለው ነበር፣ ብዙ ቡድኖች ይፈልጉት ነበር። ነገር ግን ማንቸስተር ዩናይትድ አሁን ትልቅ አይነት እርምጃዎችን ታዳጊዎች ላይ እየወሰዱ እንዳለ የሚታይ ነው። ቺዶቢ ማርቲን በ18 ዓመቱ 32 ጎሎችን በታዳጊ ቡድን ውስጥ በአርሰናል አሳየ፣ አመጡት። ሌላኛው ኮኔ 20 ዓመት በታች የሴኔጋል በዓለም ዋንጫ፣ በወጣቶች ዓለም ዋንጫ ላይ አዩት፣ አመጡት። አሁን ይሄኛውም ተጫዋች ላይ ማምጣት ጥረት እያደረጉ ነው። ቀጣዩን ማንቸስተር ዩናይትድ በሩበን አሞሪም ስር እንግዲህ እየተገነባ ይሆን የምናይ ነው የሚሆነው። በአጠቃላይ ግን እንደ ብቃቱ ምን አይነት ችግሮች አሉበት ብለን ደግሞ በምናይበት ጊዜ እንግዲህ ወደ ጎን pass ኦችን ማድረግ ይጠበቅበታል። Pass ኦቹ ወደፊት ብቻ በማድረግ እንግሊዝ ፕሪሚየር ሊግ ላይ space አይገኝም። Space ኦች ጠባብ ይሆናሉ። እንዴት ከኳስ ጋር የመሮጥ አቅም አለው? ከኳስ ጋር አጨራረሱ እንዴት ይሆናል? በእንግሊዝ ፕሪሚየር ሊግ የምናየው ይሆናል። አጨራረሱን ከፍ ማድረግ ይጠበቅበታል። 5 እና 6 ጎል፣ ምክንያቱም በፕሪሚየር ሊጉ እንደ fullback ሩበን አሞሪም እንደሚፈልጓቸው fullback ባይሆኑም ነገር ግን አርኖልድ እና ሮበርትሰን በሊቨርፑል ቤት ከ2010 በኋላ ካየናቸው ምርጥ ተመላላሾች ውስጥ ሁለቱ ናቸው። በጣም assist የሚያደርጉ፣ ኳሶችን penetrate የሚያደርጉ ናቸው። ማንቸስተር ዩናይትድ በቀጣዮቹ ጊዜያቶች ትክክለኛ አጥቂ የሚያመጣ ከሆነ የዚህ ልጅ የሚሸፍነው ቦታ በጣም የተለየ እንደሚሆንና ብዙ ቦታዎችን ሸፍኖ በጥሩ ብቃት መጫወት እንደሚችል የሚያሳይ ነው። አጥቂዎቹ ረጃጅም ሆነው ከነ ዘርክዚ፣ ከነ ራስመስ ሆይሉንድ፣ ከዛ ውጭ ሌላ አጥቂ የሚያመጡ ከሆነ በአየር ላይ መግጨት ላይ ጥሩ perform የሚያደርግ ተጫዋች ይሆናል ተብሎ ይታሰባል። ከዛ ውጭ ታይረል ማላሲያስ ብዙ እንዳላስደሰተው ሩበን አሞሪም ብዙ መረጃዎች ያሳያሉ። ስለዚህ እሱ የሚለቅ ከሆነ፣ ከዛ ውጭ ከጉዳት ጋር እየተቸገረም እንዳለ የሚታወስ ነው። ይህንን ተከትሎ እንግዲህ ቡድኑ በአጠቃላይ ማንቸስተር ዩናይትድ ሌላ ታዳጊን ለቀጣይ ጊዜያቶች ማስፈረም ችሏል። አስፈላጊ የሆነ ፊርማ ነው። በጣም ብዙ ትክክለኛ ያልሆኑ ተጫዋቾች ላይ ከዚህ በፊት ማንቸስተር ዩናይትድ ብዙ ገንዘብ ሲያወጣ አይተናል። አንቶኒ፣ ካዝሜሮ በአንድ ዓመት ብቻ ታይተው ምርጥ ተጫዋች አይደሉም እያልኩ ሳይሆን ነገር ግን ለማንቸስተር ዩናይትድ እየጠቀሙ አይደለም ማለት ነው። አድማጮቻችን፣ በእናንተ እይታ ስለ ጨዋታው፣ ስለ ሁኔታው፣ ስለ ተጫዋቹ፣ ስለ ዲያጎ ሌዮን ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።